ልሄድ ነው እለዋለሁ። እስኪ ልሄድ ነው ስለው ምን እንደሚሰማው እናያለን። በነገራችን ላይ ያው ቦርሳ ምናምን ይዤ ነው የመጣሁትኝ እና ልሄድ ነው ልለው ነው። እና እንግዲህ ምን እንደሚሰማው እንዲህ ካላስለቀስኩት እኔ ሰው አይደለሁም፣ የምር ካላስለቀስኩት ማለት ነው። እና የምር በጣም ተናድጃለሁ ትናንትና። ምክንያቱም ድምፅሽን ቀንሰሽ አታወሪም፣ ስልክ እንደዚህ እንደዚህ ታደርጊያለሽ፣ በአንቺ ምክንያት እንዲህ ተብያለሁ ምናምን አለኝ ማለት ነው። ይህ ልጅ የምሩን ነው ምናምን ብዬ እኔማ ይህ ልጅ ጠጥቷል እንዴ፣ ሆድ ያባውን ብቅል ያወጣዋል እንደሚባለው ሆኖበት ነው እንዴ ምናምን ብዬ ተሰምቶኝ ነበረ። ግን እሱ prank ነው ለካ። ግን እንደዚህ አይነት prank የለም። እኔም ደግሞ ልሄድ ነው እለዋለሁ። እስኪ ዛሬ ምን እንደሚል የምናይ ይሆናል። ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉት። የኤፋን feedback የምናይ ይሆናል። ኤፋ ጋር ልደውልለት እስኪ ልጥረው፣ ልሄድ ነው እለዋለሁኝ። ካሜራማን ስልክህን አንዴ። እና እንግዲህ ኤፋ ጋር እንደውላለን፣ ከዛ እንጠራዋለን። እሱ ከአብርሽ ጋር ነው። ኤፋ ጋር እየደወልን ነው ውድ ቤተሰቦች። Hello ኤፋ፣ እንዴት ነህ? ምንድን ነው ቆየክ እኮ ቤት ጠዋት ወጥተህ። ቤት ነኝ።
መጣች?
ማ ልጅቷ? ኧረ አልመጣችም። ዝናብ ሊዘንብ ነው ደግሞ። እሺ እደውልላታለሁ። ግን አንተ ያው ሰርቻለሁ። ምግብ ነው የሚያሳስብህ።
መጣሁ በቃ ልብሱ ወጥቶ እንትን በያት እስከመጣ ድረስ።
እሺ ችግር የለውም። ስማኝ እና እሺ ቶሎ ለመምጣት ሞክር፣ ፈልጌሃለሁ እኔ።
በቃ እሺ፣ የሆነ ቃል አደርስ ነው የሄድኩት፣ መጣሁ።
እሺ ምግብም ደግሞ ቤት ትበላለህ፣ ሰርቻለሁ። ና ቶሎ።
በቃ የእኔ እናት ምግብማ ከሰራሽልኝ አሁን ነው የምመጣው።
ኧረ እሺ በቃ ቶሎ ና።
የምር። እሺ።
እሺ። ይሄ ሆዳም የሆነ ልጅ ምግብ ሰራሽ ወይ ልብስ አጠብሽ ወይ ምናምን ይለኛል። አመሰግናለሁ። እና ያው የሚያሳስበው ሆዱ ነው። የኔማ ምግብ ሰርቼለታለሁ፣ ግን ብቻውን ይበላዋል። እስኪ እናየዋለን። ያው እኔ ልሄድ ነው። ምግብ ሰርቼለታለሁ፣ ልብሱም ይታጠብለታል። በቃ ሁሉ ነገር ተዘጋጅቶለታል። ቁጭ ብሎ ይበላል። እኔ ግን ወደ ቡታጅራ እሄዳለሁ። እስኪ ዛሬ የምር እሄዳለሁ ልበለውና ምን እንደሚሰማው። ጠገበ እኮ ጭራሽ እንደ ምግብ ስሪ አልሰራም ካልኩኝ 300 ብር ሰጥሻለሁ፣ ወደ ቡታጅራ ትሄጃለሽ ይለኛል። እኔ ምን እንዳለብኝ ቆየ በ300 ብር ነው የሚደልለኝ? ቆይ እኔ መሮኛል የምር። ቺ እኔ አንዳንዴ ምንድን ነው እንደሚባለው፣ ምን ነበር የሚባለው ተረቱ? በእጅ የያዙት ወርቅ እንደ መዳብ ይቆጠራል። አዎ ቀልዬበታለሁ። አረ ደግሞ እንደዚህ የሚባል አባባል አለ። ማርም ሲበዛ ይመራል። ቀልድ ነው እንዴ? በእኔማ አይቀለድም። ሂጂ ውጪ ግቢ፣ እኔ መሄድ ካለብኝ እሄዳለሁ። እና እንግዲህ ውድ ቤተሰቦች ይኸው ዝናብ እየቀጠቀጠኝ ነው። Prank አደርጋለሁ ብዬ እኔ እዚሁ በዝናብ እየተቀጠቀጥኩ ነው። ያው የአዲስ አበባ ነገር እንግዲህ ያው ክረምት ነው። የአዲስ አበባ ነገር ሳይሆን ሁሉም ቦታ ይዘንባል። ያው ክረምት ስለሆነ እንግዲህ እየዘነበብኝ ነው። እስኪ